ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
እየተተራመሰ ያለው የአማራ ክልል መንግስት፣ ሴቬርዶኔትስክ ላይ የሚዋጉት የዩክሬን ኃይሎች አንዳንዱ ይዞታቸውን እየተነጠቁ ነው ተባለም። የወረዳ አስተዳዳሪን ጨምሮ 19 ሰዎች ተገደሉ።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
እየተተራመሰ ያለው የአማራ ክልል መንግስት። ኦህዴዶች አራት ኪሎ የገቡት በብአዴኖች ትከሻ ላይ ነበር። የፈለጉትን ካገኙ በኋላ ግን ብአዴኖችን መቀለጃ ነው ያደረጓቸው። መሳቂያ። አንድ joke ነበር ድሮ። አበላል እንደ ደርግ አባል፣ አለባበስ እንደ ፍቅረ ስላሴ ወግደረስ፣ የአገዳደል ስልቱ እንደ ሊቀመንበር መንግስቱ የሚል። አሁን ደግሞ ክሽፈትና ጭንገፋ እንደ አማራ ብልጽግና የሚል ጨምሬበታለሁ። የአብይ አህመድ ኦህዴድ መንግስት አራት ኪሎን ከተቆጣጠረ 4 ዓመት ብቻ ቢሆነውም በአማራ ክልል አምስት ጊዜ የአስተዳዳሪ ለውጥ እንዲኖር አስደርጓል። ለውጥ የተባለው አንዳንዶች ተጨንግፏል፣ ተቀልብሷል የሚሉት፣ ሌሎች ደግሞ መጀመሪያውን የማስመሰል እንጂ ለውጥ አልነበረም የሚሉት። ለውጥ የተባለው ሲመጣ አቶ ገዱ አንዳርጋቸው ነበር የአማራ ክልል ርዕሰ መስተዳደር። አቶ ገዱ አንዳርጋቸው ለህዝብ ግልጽ ባልሆነ ምክንያት በአብይ አህመድና ደመቀ መኮንን ሴራ እንዲለቅ ተደረገ። ምክትሉ አቶ ላቀ አያሌው በምክትል ርዕሰ መስተዳደርነት ማዕረግ ርዕሰ መስተዳደር ሆኖ መስራት ጀመረ። አንድ በሉ። አቶ ላቀ አያሌው ለወራት ካስተዳደረ በኋላ እርሱ በኃላፊነቱ ሊቀጥል ሲችል ከጀነራል አሳምነው ጋር ባለው ቅርርብና በክልሉም የአማራ ልዩ ኃይል እንዲጠናከር በማድረጉ እንዲቀጥል አልተፈለገም። በአዴፓ የባህር ዳሩ ጉባኤ ዶክተር አምባቸው ትልቁን ድምጽ ያገኘ የነበረ ቢሆንም በደመቀ መኮንን ምትክ የአዴፓ ሊቀመንበርና ምክትል ጠቅላይ ሚኒስቴር መሆን ሲገባው በአሻጥር ደመቀ መኮንንን እንዲቀጥል ተደረገ። ዶክተር አምባቸውን ወደ ጎን መግፋት ስላልቻሉ የአማራ ክልል ርዕሰ መስተዳደር እንዲሆን ተደረገ። አቶ ላቀው በዶክተር አምባቸው ተተካ። ሁለት በሉ። ዶክተር አምባቸው መኮንን ከአቶ ዮሐንስ ቧያሌው ጋር በመሆን በሁሉም የአማራ ክልል አካባቢዎች በመዞር የህዝቡን መሰረታዊ ጥያቄዎች ለማስመለስ ቁርጠኝነት እንዳላቸው በመግለጽ ህዝቡ ዘንድ ከፍተኛ የሆነ መነቃቃትን ፈጠረ። ቀደም ሲል በባህር ዳር መስተዳደር የተረሱ እንደ ምንጃር ያሉ አካባቢዎች ሳይቀር ነበር እነ ዶክተር አምባቸው የጎበኙት። የዶክተር አምባቸው መኮንን ተቀባይነት፣ የነ ጀነራል አሳምነው ህዝባዊነት በአራት ኪሎ አልተወደደም። ዶክተር አምባቸውን በቀላሉ መቀየር እነ አብይ አህመድ አልቻሉም። ዶክተር አምባቸው መኮንን እንዲገደል ተደረገ። የአብይ አህመድ ግራ እጅ ዘጠኝ ቀኝ እጅ ሽመልስ አብዲሳ ነው። ተመስገን ጥሩነህ ቦታውን ያዘ። ሶስት በሉ። ተመስገን ጥሩነህ ክልሉ በኦህዴድ ስር እንዲወድቅ የሚሰራውን የአፈና መዋቅር በአማራ ክልል ከዘረጋ በኋላ ለኛ የሚታዘዝ ነው በሚል አገኘሁ ተሻገር እንዲተካ ተደረገ። አራት በሉ። አገኘሁ ተሻገር ወያኔ ወረራ ስትፈጽም ስህተቶች ቢሰራም በአንጻራዊነት ትላልቅ መልካም ውሳኔዎች አሳለፈ። እነ ጀነራል ተፈራን አመጣ፣ ህዝብን አንቀሳቀሰ። ይህ አልተወደደለትም። እኛው ስር ሆኖ እንቆጣጠረዋለን ተብሎ ወደ ፌዴራል እንዲሄድ ተደረገ። በምትኩ ይልቃል ከፋለ የተባለ ማንነቱ የማይታወቅ እነ አብይ አህመድና ተመስገን ጥሩነህን አስቀድመው ያዘጋጁት የኦህዴድ ቀጥተኛ ተላላኪ ቦታውን እንዲይዝ ተደረገ። ይህ ሰው እነሆ አሁን የኦህዴድ በትር ሆኖ ጀነራል ተፈራ ማሞ እንዲነሱ ካደረገ በኋላ የኦህዴዶች መመሪያ በቀጥታ በመቀበል ፋኖን ትጥቅ አስፈታለሁ ብሎ በህዝብ ላይ ጦርነት አውጇል። አምስት በሉ። እና አብይ አህመድ የክልሉን ህዝብ አንገት ለማስደፋት የሚያደርጉት የተሳካላቸው አይመስልም። በእነርሱ የማይጋልብ መሪ ባህር ዳር ካለ ይቀይሩታል ወይም ያስገድሉታል። የእነርሱን ሰው ካስቀምጡ በኋላ ደግሞ እንዳሰቡት ካልሆነላቸው እንደ ሸሚዝ አውልቀው ይቀይሩታል። የአሁኑ መሪ ይልቃል ከፋለ ከእነርሱ መመሪያ ተቀብሎ በፋኖ ላይ ዘመቻ መጀመሩ ሰውየው ዶክተር የሚል ማዕረግ ያለው ቢሆንም የት ነው የተማረው እስኪያሰኝ ድረስ እውቀትና ማስተዋል የጎደለው ሆኖ ነው የተገኘው። ትልቅ ስህተት እየፈጸመ ነው። ያላዋጣው ከህዝብ ጋር መጣላት ጀምሯል። ያንንም በማድረጉ ከነበረከት ስምኦን ከነታደሰ ጥንቅሹ በበለጠ እየተጠላ ነው። በዚህ ምክንያት ትንሽ የማፈግፈግና የመፍራት ነገር እየታየበት እንደሆነ እየተሰማ ነው። ያንን ተከትሎ አብይ አህመድ ሊያነሳው ይችላል ተብሎ ይጠበቃል። የአማራ ክልል መንግስት ለህዝብ የወገነ መስተዳደር ካላገኘ፣ የኦህዴዶችን ጣልቃ ገብነት ካላስቆመ፣ ተጠሪነቱን ለአራት ኪሎ መሆኑ ቀርቶ ለህዝብ ካልሆነ ትልቅ ችግር ነው የሚፈጠረው። በመሆኑም ለክልሉ ሰላም ሲባል እንጥፍጣፊ የህዝብ ፍቅር ካላቸው የአማራ ብልጽግና ነን ባዮች ከሌሎች ኃይሎች ጋር በመተባበርና በመነጋገር የተሻለ አቅጣጫ ማስቀመጥ መጀመር አለባቸው። ሴቬሮዶኔትስክ ላይ የሚዋጉት የዩክሬን ኃይሎች አንዳንዱ ይዞታቸውን እየተነጠቁ ነው ተባለም። ሴቬሮዶኔትስክ ላይ የሚዋጉት የዩክሬን ኃይሎች አንዳንዱ ይዞታቸውን እየተነጠቁ ናቸው ተባለ። የዩክሬን ኃይሎች ሴቬሮዶኔትስክ ከተማ ላይ ተቆጣጥረውት ከነበረው ይዞታቸው አንዳንዱን የሩሲያ ኃይሎች እንዳስለቀቋቸው የሉሃንስክ ባለስልጣን አስታወቁም። የዩክሬን ኃይሎች በከተማው አንዳንድ አካባቢዎች በሩሲያውያን ተዋጊዎች ላይ አግኝተውት የነበረውን የበላይነት መነጠቃቸው የገለጹት ሴቬሮዶኔትስክ የምትገኝበት የሉሃንስክ አገረ ገዥ ሰርሂ ሃይዳይ ናቸው። ተዋጊዎቻችን ለተወሰነ ጊዜ መልሶ ማጥቃት አድርገው ግማሽ የሚሆነው የከተማዋን ክፍል ነጻ አውጥተው ነበር። አሁን ግን ሁኔታው እንደገና ጥቂት የከፋ ሆኖብናል ብለዋል። የብሪታንያ መከላከያ ሚኒስቴር በዛሬው መግለጫው በሴቬሮዶኔትስክ ከተማ ከባድ ውጊያ መባባሱን አስታውቋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ትላንት እሁድ ባልተለመደ መልኩ ከኪየቭ ውጭ ወደ ምስራቅ ዩክሬን ተጉዘው ከወታደሮችና ስደተኞች ጋር ተገናኝተዋል። ሴቬሮዶኔትስክ አቅራቢያ በምትገኘው ሊሲቻንስክ ጨምሮ በበርካታ አካባቢዎች ቆይታ አድርገዋል። ዘለንስኪ ትላንት እሁድ ምሽት በተለቀቀው የቪዲዮ ንግግራቸው ለዩክሬን ወታደሮች ሁላችሁም ድል የሚገባችሁ ናችሁ፣ ነገር ግን እንጂ የሚጠይቀው ዋጋ ይከፈል በሚል መሆን የለበትም ብለዋል። ይህ በዚህ እንዳለ የብሪታንያ የመከላከያ ሚኒስቴር የሩሲያ ክሩዝ ሚሳኤል ዛሬ ጠዋት ኪየቭ አቅራቢያ ያለውን የምድር ባቡር መሰረተ ልማት መምታቱን አስታውቆ ይህ ምዕራባውያን ለዩክሬን ሰራዊት የሚሰጧቸውን የጦር መሳሪያ አቅርቦት ለማስተጓጎል ያለመ ይመስላል ብሏል። የሩሲያ መከላከያ ሚኒስቴር በበኩሉ ምዕራባውያን መንግስት ወደ ኪየቭ የላካቸው ታንኮች በሩሲያ ኃይሎች ተደምስሰዋል ብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን ለዩክሬን የረጅም ርቀት ሚሳኤሎች መሳሪያዎች ለመስጠት ባላቸው እቅድ የሚገፉበት ከሆነ እስከዛሬ ያላጠቃናቸውን ኢላማዎች እናጠቃለን በማለት አስጠንቅቋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ለኪየቭ መንግስት ለአዳዲስ ዘመናዊ የጦር መሳሪያዎች የሚውል 700 ሚሊዮን ዶላር ለመላክ እቅድ ያላቸው መሆኑን ባለፈው ሳምንት አስታውቋል። መሳሪያዎቹ ኢላማቸውን ብቻ ነጥለው መምታት የሚችሉ አራት የመካከለኛ ርቀት ሮኬቶችን፣ ሄሊኮፕተሮችን፣ ጃቭሊን የተባለ ጸረ ታንክ መሳሪያ፣ ራዳሮች፣ የጦር ተሽከርካሪዎችና መለዋወጫዎችን የሚያካትቱ መሆኑም ተመልክቷል። ሆኖም የዩክሬን ኃይሎች ስለ ሮኬቶቹና መሳሪያዎቹ አጠቃቀም ለማሰልጠን 3 ሳምንታት እንደሚወስድ ዩናይትድ ስቴትስ አስታውቃለች። ፑቲን በሰጡት የቴሌቪዥን ቃለ ምልልስ ተጨማሪ የጦር መሳሪያዎችን ለመላክ የሚደረገው ይህ ሁሉ ግርግር በእኔ አስተያየት ያለው አንድ ግብ ብቻ ነው ብለዋል። ጦርነቱን በተቻለ መጠን እንዲራዘም ለማድረግ ነው ሲሉም ተናግረዋል። ፑቲን ዩክሬን የረጅም ርቀት ሮኬቶችን የምታገኝ ከሆነ ሞስኮ ተገቢውን ውሳኔ ትወስናለች። እስከዛሬ ያልነካናቸውን ኢላማዎቻችንን መምታት የሚያስችሉ እስከዛሬ ያልተጠቀምንባቸው ብዙ አውዳሚ መሳሪያዎች አሉን፣ እነሱን እንጠቀማለን ብለዋል። ፑቲን ለዩክሬን የሚላኩ አዳዲስ የጦር መሳሪያዎች አቅሟን የሚያጠናክሩ ሳይሆን ቀደም ሲል የነበሯትና ያጣቻቸውን ባለ ተመሳሳይ ርቀት ሮኬቶች ለመተካት ነው ብለው እንደሚያስቡም ተናግረዋል። የዩክሬን የኒውክሌር ኃይል ማመንጫ ኩባንያ ኤነርጎአቶም እንዳስታወቀው ወደ ኪየቭ ያመራ የነበረው ክሩዝ ሚሳኤል ከከተማዋ በስተደቡብ 350 ኪሎ ሜትር ርቀት ላይ በሚገኘው በፒቭደን ዩክሬንስ የኒውክሌር ተቋም ላይ ድምጽ እያሰማ ማለፉን ጠቅሰው በዚህ በቅርበት የሚፈጸም ጥቃት የሚያስከትለውን አደጋ በመግለጽ አስጠንቅቀዋል። የወረዳ አስተዳዳሪን ጨምሮ 19 ሰዎች ተገደሉ። በቤንሻንጉል ክልል በካማሺ ዞን በምትገኘው ምዥጋ ወረዳ በክልሉ ልዩ ኃይሎችና በታጣቂዎች መካከል በተካሄደ የተኩስ ልውውጥ ሳቢያ 19 ሰዎች መሞታቸውን የክልሉ የፖሊስ ኮሚሽነር አቶ ሃሩን ኡመር ለቢቢሲ ገለጹ። ባለፈው ሳምንት መጋቢት 24 ቀን 2014 ዓ.ም የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ታጣቂዎች ጥቃት ሰንዝረው በምላሹ ከልዩ ኃይል ጋር በተደረገው የተኩስ ልውውጥ የምዥጋ ወረዳ ዋና አስተዳዳሪ መሞታቸውንም ኮሚሽነሩ ተናግረዋል። ከዋና አስተዳዳሪው ውጭ የሞቱት ሰዎች ተኩስ የከፈቱ የታጣቂ ቡድን አባላት እንደሆኑም አቶ ሀሩን ገልጸዋል። ጥቃቱ በክልሉ በልዩ ኃይሉ አባላት መከፈቱን የተናገሩት ኮሚሽነሩ በተደረገ የተኩስ ልውውጥም በርካታ የታጣቂው ቡድን አባላት መገደላቸውን አመልክተዋል። በክስተቱ ከልዩ ኃይሉ የሞተ የለም ያሉት ኮሚሽነሩ ታጣቂዎች የሚጠቀሙበት መሳሪያ በቤታቸው የተገኘ የተባሉ ባለሀብትም እንደሞቱ ተናግረዋል። ግለሰቡ ቤት ውስጥ ዲሽቃ ጥይቶች፣ አምስት ክላሽና ሌላም በርካታ ታጣቂዎች የሚጠቀሙባቸው ሌሎች ነገሮች መገኘታቸውን ኮሚሽነሩ ለቢቢሲ አስረድተዋል። በግለሰቡ ቤት የተገኘውን ለታጣቂዎች የተዘጋጀ መሳሪያ ነው ሲሉም ገልጸዋል። የምዥጋ ወረዳ ዋና አስተዳዳሪ በአጋጣሚ በስፍራው እንደነበር የተናገሩት ኮሚሽነር ሃሩን በተኩስ ልውውጡ ሕይወታቸው እንዳለፈ አመልክተዋል።
የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን በአካባቢው የሚንቀሳቀስ ታጣቂ ቡድን ሲሆን ከክልሉ መንግስት ጋር እርቅ ለመፈጸም ስምምነት ላይ ደርሰው እንደነበር ይታወሳል። ሆኖም ግን በታጣቂዎቹና በክልሉ መንግስት መካከል በአገር ሽማግሌዎችና በሃይማኖት መሪዎች አማካይነት ዘላቂ እርቅ ለማስፈን የተደረገው ጥረት በተደጋጋሚ መሰናክሎች ሲገጥሙት ተስተውሏል። የቤንሻንጉል ጉሙዝ ክልላዊ መንግስትና ታጣቂው ቡድን ከዚህ ቀደም የመግባቢያ ስምምነት ሲፈራረሙ የክልሉ ብልጽግና ፓርቲ አመራር ስምምነቱ የንጹሐንን ሞት ለመቀነስ ያለመ ነው ብለው ለቢቢሲ ገልጸው ነበር። እጃቸውን በሰላም ከሰጡ ታጣቂዎች ጋር የተደረሰው ስምምነት ታጣቂዎቹ ትጥቅ እንዲፈቱ ሲጠየቅ በምላሹ ታጣቂዎች የመልካም አስተዳደር እጦት የፈጠራቸው ችግሮች እንዲቀረፉላቸው መጠየቃቸው አይዘነጋም። መድሎ ይፈጸምብናል የሚሉት ታጣቂዎቹ በክልሉ የፖለቲካ አስተዳደር ብቻ ሳይሆን የምጣኔ ሀብትና ማህበራዊ ተጠቃሚነታቸውም እንዲረጋገጥ ይጠይቃሉ። በቤንሻንጉል ጉሙዝ ክልል ባለፉት 3 ዓመታት በተደጋጋሚ በታጣቂዎች በሚፈጸሙ ጥቃቶች በርካታ ሰዎች የተገደሉ ሲሆን በሺዎች የሚቆጠሩት ደግሞ ለመፈናቀል ተዳርገዋል። ይህንን የታጣቂዎች ጥቃት ለመቆጣጠርም በአብዛኛው የክልሉ አካባቢ ላይ በፌዴራል መንግስትና በክልሉ ጥምረት የሚመራ ኮማንድ ፖስት ከተቋቋመ የቆየ ቢሆንም እስካሁን በታጣቂዎች የሚፈጸመው ጥቃት አልቆመም።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።